ሀበነ እግዚኦ አዕይንተ አእምሮ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ነፃ ፈቃድ ወይስ ዕጣ ፈንታ? ዕጣ ፈንታዬ ነው። እግዚአብሔር ይሁን ያለው ነው የሚሆነው። ለእኔ ያለው የትም አይሄድም። የተጻፈልን ነው የምንኖረው የሚሉ ንግግሮችን በሰዎች ዘንድ ይሰማሉ። እነዚህ ንግግሮች ከየት መጡ? ምንስ መነሻ አድርገው ይናገራሉ? የሰው ነፃ ፈቃድ፣ የሁሉም ነገሮች በእግዚአብሔር መታወቅና ቀድሞ መወሰን ወይም ዕጣ ፈንታ በዘመናት በተለያዩ ሃይማኖቶች ላይ የክርክር መንስኤ ሆነው ሲያከራክሩና ሲያወያዩ ቆይተዋል። ነፃ ፈቃድን በተመለከተ በዋነኛነት ሁለት አይነት የክርክር ሀሳቦች ይነሳሉ። የመጀመሪያው ከአዳም ውድቀት ጋር በተያያዘ የሰው ነፃ ፈቃድ ደክመዋል ተብለው የሚነሱ የክርክር ሀሳቦች ሲሆኑ፣ ሁለተኛው ደግሞ እግዚአብሔር ሁሉን ቻይነትና ሁሉን አዋቂነት ጋር የተያያዙ ናቸው። በዛሬው መሰናዷችን በሁለተኛው የክርክር ሀሳብ ላይ የእግዚአብሔር ሁሉን ቻይነትና ሁሉን አዋቂነት ሰው ነፃ ፈቃድ የለውም ወደ ማለት ያመራል? ነፃ ፈቃድ አለን ወይስ የእግዚአብሔር ውሳኔ በዕጣ ፈንታችን ነው የምንኖረው የሚለውን ርዕስ አንስተን እንቃኛለን። የጥበባት ጌታ፣ የጥበባት አስገኚ፣ የጥበብ ፈጣሪ፣ ጥበብን የሚገልጽ ፈጣሪያችን ልዑል እግዚአብሔር ሚስጥሩን ጥበቡን ይገልጽልን ዘንድ መልካም ፈቃዱ ይሆንልን። ለመሆኑ ነፃ ፈቃድ ምን ማለት ነው? በእውነት የሰው ልጅ ነፃ ፈቃድ አለው? ስለ ነፃ ፈቃድ የቤተ ክርስቲያናችን አስተምህሮስ ምን ይመልሳል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይስጥልኝ። እንግዲህ ስለ ነፃ ፈቃድ የቤተክርስቲያናችን አስተምህሮ ምን ይላል የሚለውን እንደ እግዚአብሔር ፈቃድ ለማየት እንሞክራለን። ነፃ ፈቃድ ማለት ምን ማለት ነው የሚለውን መጀመሪያ ስንመለከት የሰው የግል ምርጫ ማድረግ ያለማድረግ፣ መሆን ያለመሆን፣ መስራት ያለመስራት የሰውየው የራሱ ፈቃድ ማለት ነው ባጭሩ። ነፃ ፈቃድ እንግዲህ የሰው ልጅ ተሰጥቶት ነው የተፈጠረው። ያ ማለት ምን ማለት ነው? እግዚአብሔር አዳምን ሲፈጥር ወይንም የሰው ልጅ ሲፈጥር በነፃ ፈቃድ ነው የፈጠረው። ከፈጠረው በኋላ ግን ምንድነው ያደረገው? ያንን ነፃ ፈቃድ የሚጠቀምበትን አእምሮ ሰጥቶታል። ያንን አእምሮ ተጠቅሞ በነፃ ፈቃዱ እግዚአብሔርን ያመሰግንበታል ወይም ያገለግልበታል ማለት ነው። የነፃ ፈቃድ ባይኖር ሕግ፣ ስርዓት፣ እነዚህ በምድራዊም በመንፈሳዊም ሕይወት የተቀመጡት ነገሮች አይቀመጡም ነበር ማለት ነው። ሕግ ወይም ስርዓት ወይም ደንብ ወይም በዚህ ጋር ውጣ በዚህ ጋር ግባ የሚለው ነገር የኖረው ነፃ ፈቃድ ስላለን ነው። አንድ ሰው ነፃ ፈቃድ አለኝ ብሎ የፈለገውን ነገር ማድረግ አይችልም። በምን ይያዛል? በሕግ በስርዓትና በደንብ ይከለላል፣ አጥር ውስጥ ይገባል ማለት ነው። ስለዚህ ከዚህ አንጻር ሰው የነፃ ፈቃድ ቢኖረውም አንደኛ አእምሮውን ተጠቅሞ ምን ያደርጋል? ያንን የነፃ ፈቃዱን ተግባራዊ ያደርጋል ማለት ነው። በዚህ በነፃ ፈቃድ ዙሪያ ላይ እግዚአብሔር ከሰጣቸው በኋላ የመጀመሪያውን ሰው አዳምን ምን ብሎት ነበረ? እችን ዕፀ በለስ እንዳትበላ ከበላህ የሞት ሞትን ትሞታለህ ብሎት ትእዛዝን ሰጥቶት ነበረ። ምናልባት አዳም ይህንን ትእዛዝ ሲቀበል እግዚአብሔር ያችን ነገር ቢበላ የሆነ ክፋት ኖሮት ወይንም ደግሞ ያችን ነገር ቢበላበት እግዚአብሔር የሚጎልበት ኖሮ ሳይሆን ሕግን ስርዓትን ለማሳየት እንዲሁም ደግሞ የሱ የበላይ እንዳለው ለማጠየቅ እችን ዛፍ በበላት ጊዜ የሞት ሞትን ትሞታለህ ተብሎ ምን ወጣለት? ትእዛዝ ወጣለት ወይም ደግሞ ስርዓት ወጣለት ማለት ነው። መጽሐፍ እንደዚህ ይለናል ዘፍጥረት 2:16 ላይ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን የሚያስለይ የሚያስታውቀውን ዛፍ አትብላ፣ ከእርሱ በበላህ ቀን የሞት ሞትን ትሞታለህ ይላል። ስለዚህ ክፉና መልካሙን የሚያሳውቀውን ዛፍ በበላህ ቁጥር ነው የሚለው። ያ ማለት ምን ማለት ነው? አንድ ሰው ነፃ ፈቃድ ባይኖር ክፉንና ደጉን መለየት አይችልም ማለት ነው። ክፉና ደጉን ለመለየት ደግሞ ነፃ ፈቃድ ያስፈልገዋል። ስለዚህ እግዚአብሔር በነፃ ፈቃድ ነው ይህንን ዛፍ አትብላ ያለው። ነገር ግን ምንድነው ያደረገው አዳም? በሔዋን በእናታችን በሔዋን አማካኝነት ያችን እጽ በላ። ከዛ በኋላ የሞት ሞት ተፈረደበት። ይሄ ምን ያሳየናል? በነፃ ፈቃድ ውስጥ አዳም የወሰደውን የራሱን ዋጋ ማለት ነው። አዳም ቃሉን የእግዚአብሔርን ቃል ቢጠብቅ ኖሮ፣ የእግዚአብሔርን ያለውን ነገር ቢያከብር ኖሮ ይህንን የሞት ሞት አይሞትም ነበረ። እግዚአብሔር ይህንን ነገር ባደረክ ጊዜ ትሞታለህ ብሎታል እንጂ ይህንን አታድርግ ብሎ አራት ነጥብ አልሰጠውም። ስለዚህ አዳም በራሱ ላይ ነው የሞት ሞትን የፈረደው። ባጭሩ ይህን ይመስላል። ዲያብሎስ የመጀመሪያውን ኃጢአት አድርጓል። ይህ ማለት ምን ማለት ነው? በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የምንመለከተው ሰው የነፃ ፈቃድ ሲኖረው ማድረግን አለማድረግን የራሱ ፈቃድ ያደርግና የእግዚአብሔር ጣልቃ ገብነት ግን አይኖረውም ማለት ነው። እግዚአብሔር እዚህ ውስጥ ይህንን አድርግ ይህንን አታድርግ ብሎት እግዚአብሔር ምን አያደርግም? በሰው ነፃ ፈቃድ ውስጥ ጣልቃ አይገባም።
በኦርቶዶክስ ተዋሕዶ አስተምህሮ መሰረት ሰውና መላእክት መልካሙን ከክፉ ለይተውና መርጠው ይከተሉና ያደርጉ ዘንድ በተፈጥሮ ነፃ ፈቃድ የተሰጣቸው ክቡራን ፍጡራን ናቸው። እግዚአብሔር እነዚህን ፍጥረታት ነፃ ፈቃድን ሰጥቶም ሲፈጥራቸው ይህን ይተገብሩ ዘንድ የሚያስፈልጋቸውን እውቀት፣ አቅም፣ ትዕዛዝና የመሳሰሉትን ነገሮች ሁሉ አመልክቶ ሰጥቷቸዋል። በፍጥረታት ታሪክ ውስጥ የሚታዩ መልካምና ክፉ ነገሮች ሁሉ ምንጮቻቸው የእግዚአብሔር መልካም ፈቃድና ስራዎች እንዲሁም ከነዚህ ፍጥረታት ነፃ ፈቃድ የሚወጡ ሀሳቦች፣ ንግግሮችና ተግባራት ናቸው። እግዚአብሔር አምላክ ሁሉን ነገር አስቀድሞ ያውቃል። ነፃ ፈቃድ የሰጣቸው ሰዎችና መላእክት ያን ነፃነታቸውን ተጠቅመው የሚመርጡት ምርጫና የሚወስኑት ውሳኔ ያውቀዋል። የሚመርጡትን ምርጫና የሚወስኑትን ውሳኔ የሚያስከትለውንም ውጤት እስከ መጨረሻው ድረስ በዝርዝር ያውቀዋል። በሰጠን ነፃነት ማንኛውም ተግባር ብንፈጽም አንዳች ተጽዕኖ ሳያደርግ አስቀድሞ ያውቃል። ከቅድስት ቤተክርስቲያናችን አስተምህሮ ውጭ ያሉ የተለያዩ የሃይማኖት ተቋማት አስተምህሮዎች እግዚአብሔር ለሰው ልጆች የሰጠውን ነፃ ፈቃድ ከቀዳማዊ እውቀቱ ጋር በተመለከተ የተለያዩ አስተምህሮች ይነሳሉ። ከሚያነሳቸው መካከል
እግዚአብሔር ሁሉን የሚያውቅ ከሆነና የሰው ልጆች ድርጊቶች ሁሉ ቀድሞ በእርሱ ዘንድ የታወቁ ከሆኑ ነፃ ፈቃድ ያላቸው ፍጥረታት እንዴት ሊኖሩ ይችላሉ? ሁሉም ነገር ቀድሞ በእርሱ ዘንድ የተወሰነ አይደለምን? ሁሉን አዋቂና ሁሉን አድራጊ ፈቃዱን ማንም የማይከለክለው አምላክ መኖሩ ከታመነ ሁሉም ነገር በእርሱ አስገዳጅነት የሚደረግ አይደለምን?
ብለው ያነሳሉ። በእውነት የእግዚአብሔር ቀዳማዊ እውቀት ቀድሞ መወሰንን ያመለክታል?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ በጥያቄው ላይ እንደምንመለከተው አስቀድሞ ሁሉ ነገር በእግዚአብሔር ዘንድ የተወሰነ ወይም ደግሞ ይሁን የተባለ ነገር ብቻ አይደለም ያለው። መጽሐፍ እንደዚህ ይለናል። ኤፌሶን 1:4 ላይ ቅዱስና ነቀፋ የሌለበት ሆነን በፊቱ እንድንገኝ ልጆቹ እንድንሆን ዓለምን ሳይፈጠር ክርስቶስ መረጠን ይላል። ይህ ማለት ምን ማለት ነው? አንድ ሰው አስቀድሞ ይመረጣል። ተመረጠ ማለት ግን ያ ሰው እስከ መጨረሻው ድረስ መመረጡን ማጽናት መቻል አለበት። ለምሳሌ ሙሴ ተመርጦ ነበረ። ተመርጦ ግን በኋላ ላይ ኃጢአትን ሰራ፣ ተቀጣ። እንደዚሁም ሁሉ ነብየ ዳዊት ቅዱስ ዳዊት ደግሞ እንደዚሁ ተመርጦ እንደ ልቤ የተባለ ሰው ተመርጦ ነበረ። እሱም ኃጢአትን አደረገ፣ ተቀጣ። ሌላውም ደግሞ ይሁዳ እንደዚሁ ደግሞ ከሐዋርያት ውስጥ ለሐዋርያነት ተመርጦ የመጣ ሐዋርያ ነበረ። እሱም ተመርጦ ተጠርቶ ነበረ። ከመጣ በኋላ ግን መጠራቱንና መመረጡን እስከ መጨረሻው ድረስ አላጸናም። ስለዚህ በዚህ ባለማድረጉ ምን ሆነ ማለት ነው? እሱም የሐዋርያነት አገልግሎቱን አጣ ማለት ነው። እንደዚሁም ሁሉ ደግሞ መጀመሪያ ሳይጠሩ በኋላ ላይ ደግሞ የተጠሩ ደግሞ ቅዱሳን አባቶቻችን አሉ። ለምሳሌ ቅዱስ ጳውሎስ አሳዳጅ ነበረ። ክርስቲያኖችን ያሳድ የነበረ፣ በክርስቶስ ስም አምነው ክርስቶስን የሚሰብኩ ወይም ደግሞ ስለ ክርስቶስ የሚያወሩትን ያስር ያንገላታ የነበረ ቅዱስ አባት ነው። ስለዚህ እሱ መጀመሪያ አልተጠራም ነበረ፣ በኋላ ላይ ተጠራ። ቅድስናውን አስጠብቆ ግን የሶስተኛውን ዓለም እስኪያይ ድረስ በቃ ማለት ነው። ስለዚህ አንድ ሰው መጠራቱን ይጠራል፣ የህይወቱን መጨረሻ ግን ማሳመር የሚችለው ራሱ ነው። እኔ ተመርጫለሁ ወይም ተጠርቻለሁ ብሎ እግዚአብሔር ለሁላችንም ጥሪ ሰጥቷል፣ ሁላችንንም መርጦናል። ተመርጠን ግን እስከ መጨረሻው ድረስ የመጽናት የኛ ኃላፊነት አለበት ማለት ነው። መጽሐፍ እንደዚህ ይለናል። ሕዝቅኤል 33 ቁጥር 11 ላይ ኃጢአተኛ ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ በኃጢአቱ ይሞት ዘንድ አልፈቅድም ይላል። ምን ማለት ነው? ኃጢአተኛ ከመንገዱ ተመልሶ ይኖር ዘንድ ነው። እግዚአብሔር ሁሉን ነገር ወስኖ ለክቶ አንተ በዚህ ድረስ እዚህ ጋር ትገባለህ፣ አንተ እንደዚህ ነው ጣፈንታህ ብሎ አይደለም የሚያስቀምጠው። ነፃ ፈቃዱን ከላይ እንደተመለከትነው እንዳለ ያንን የመጠቀም የኛ ፋንታ ነው። ከዚህ አንጻር ኃጢአተኛ ከመንገዱ ተመልሶ በሕይወት ይኖር ዘንድ ነው። እግዚአብሔር ሁላችንም በሕይወት እንድንኖር ምን ያደርጋል? እድል ይሰጠናል። እድሜያችንን ለንስሐ ዘመንን ለፍስሐ ይሰጠናል። ከዚህ አንጻር ሁላችንም ተመልሰን በሕይወት እንድንኖር እንጂ በኃጢአት ማንም እንዲሞት እግዚአብሔር አይፈልግም። ስለዚህ ሁላችንም ከኃጢአት ተመልሰን ከበደል ተመልሰን ካለንበት ከኃጢአት ባህር ወጥተን እንድንመለስ ምን ያደርጋል? እግዚአብሔር እድል ይሰጣል። እንደዚህ ይለናል። አንዳንድ ሰዎች እንደሚመስላቸው ፈንታ ጌታ የተናገረውን ቃል ለመፈጸም አይዘገይም። ነገር ግን ሁሉ ለንስሐ እንዲበቃ እንጂ ማንም እንዳይጠፋ ፈልጎ ስለእናንተ ይታገሳል ይላል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ምን ማለት ነው? ሰው ሁሉ ለንስሐ እንዲበቃ እንጂ ማንም እንዳይጠፋ። አሁን የእግዚአብሔር ዓላማ አንድ ነው፣ ማንም እንዳይጠፋበት ነው። ሁሉንም መርጦ ቀድሶ ወደዚህ ምድር አምጥቷል። ካመጣ ዘንድ ደግሞ ሰው በነፃ ፈቃዱ ወዶና ፈቅዶ ወይ ወደ ኃጢአት ይሄዳል ወይም ደግሞ ወደ በደል ይሄዳል። ነገር ግን የእግዚአብሔር ስራ እዚህ ጋር ምንድነው? ሁሉን ለንስሐ ማዘጋጀት፣ ሰውን መታገስ ነው። ከዚህ አንጻር ነው ሰው ሁሉ ለንስሐ እንዲበቃ እንጂ ማንም እንዳይጠፋ። እግዚአብሔር የሟቹን ሞት አልወድም እንዳለው ሁሉ ማንም ሰው እንዳይጠፋበት ጊዜ ይሰጠዋል፣ እድል ይሰጠዋል። በዛ እድል የመጠቀም የዛ የግለሰብ ፋንታ ይሆናል ማለት ነው። እንደዚህ ደግሞ ይለናል፣ የእግዚአብሔር ፈቃድ ሰዎች ሁሉ እንዲድኑና እውነቱን እንዲያውቁ ነው ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ የእግዚአብሔር ፈቃድ። አሁን የእግዚአብሔር ፈቃድ ምንድነው ብለን ስናስብ እሱ ባስቀመጠልን መስመር መሄድ ወይም ደግሞ የተጻፈልንን ብቻ ማድረግ ሳይሆን የእሱ ፈቃድ የእግዚአብሔር ዓላማው ሰዎች እንዲድኑ ወይም ደግሞ ወይ በህይወት እንዲኖሩ ነው። ለዛም ነው የእግዚአብሔር ፈቃድ ሰዎች ሁሉ እንዲድኑና እውነትን እንዲያውቁ ነው። አሁን እውነትን አውቀው እንዲመለሱና ወደ ህይወት እንዲመጡ የእግዚአብሔር ፈቃድ ነው። ስለዚህ ይሄ ሁላ የሚሆነው በማ ፈቃድ ነው ማለት ነው? በሰዎቹ በራሳቸው ፈቃድ ነው ማለት ነው።
የቤተ ክርስቲያናችን ሊቃውንት በቅድመ ውሳኔ ላይ የተለያዩ ትምህርቶችን አስተምረዋል። ታዎድሮስ የተባለ የቤተ ክርስቲያናችን ሊቅ ስለ ነጻ ፈቃድ ሲናገር እግዚአብሔር ሁሉን ቻይና ሁሉን አዋቂ የፈለግነውን በነጻነት አድራጊ ቢሆንም ለሰው ልጆች መልካሙንና ክፉውን የመምረጥ ነጻ ፈቃድ መስጠቱን ያስረዳል። እግዚአብሔር ለሰዎች ነጻ ፈቃድን ያንን የሚተገብሩበትን እውቀትና ችሎታ ባይሰጣቸውስ ኖሮ ሊፈጽሟቸው በሚገቡ ትእዛዛት መስጠቱና በመልካሞችና በክፉዎች ላይ መፍረዱ ኢፍትሐዊ ይሆን ነበር። ለምሳሌ ነጻ ፈቃድ ለሌለው ፍጥረት ይህን አድርግ፣ ይህን አታድርግ የሚሉ ሕጎችን መስጠትና በሚያደርጉት ላይ ቅጣት መፍረድ፣ አህያውን እንደ ንስር ብረር ብሎ አዞት መብረር ሳይችል ሲቀር መደብደብ ነው በማለት ስለ ነጻ ፈቃድ መኖር ያስረዳል። እግዚአብሔር ለሰው ልጆች ይጠብቁት ዘንድ ሕግን የሰጠው ቀድሞም ይህንን የሚያደርጉበት ነጻ ፈቃድና ችሎታ ሰጥቶ ስለፈጠራቸው ነው በማለት ይህ ሊቅ ይጨምራል። ሕግ ለምን ተሰጠ?